የጥንታዊት ሮማ ፈላስፋ የነበረው ሲስሮ ምስጋና የላቀ ባህሪ ብቻ ሳይሆን በጎ ነገር ሁሉ የሚገኝበት ምንጭ ነው ይለናል። ለዛሬ ስለ ምስጋና እናወራለን። ጠቀሜታውና እንዳናመሰግን የሚያደርጉ ነገሮችን በዝርዝር እንመለከታለን። እስከ ፍጻሜ አብራችሁን ቆዩ። ምስጋና በጎ ነገር ላይ እንድናተኩር ያደርገናል። ከእጥረት ወደ መትረፍረፍም ይወስደናል። ላቅ ያለ የእምነት መገለጫም ነው ምስጋና። ከስሜት ቁስል ነፃ ያደርገናል። እንዳናመሰግን የሚያደርጉ የተለያዩ ምክንያቶች አሉ። የመጀመሪያ የኑሮ ሁኔታችንን የምንመለከት ከሆነ፣ ሁለተኛ ማህበራዊ ገጸ ድሮችን ስንመለከት የተለያዩ ሰዎች አኗኗር፣ ቁሳቁስ፣ የኑሮ ዘዬ እዛ ላይ ስንመለከት የበታችነት ሊሰማን ከቻለ እንዳናመሰግን ምክንያት ሊሆን ይችላል። ጭንቀት፣ የልጅነት ጠባሳ፣ ሀዘንና ቅሬታም እንዳናመሰግን ከሚያደርጉን ምክንያቶች ውስጥ ተካተዋል። ብዙ ባመሰገንክ ቁጥር የበለጠ ውበትን እመለከታለሁ ትለናለች ሜሪ ዴቪስ። አመስጋኝነትን ለማዳበር 3E የሚሏቸውን ሂደቶች ብንመለከት መልካም ነው ይላሉ ባለሙያዎች። የመጀመሪያው E emote የሚሉት ነው። ይኸውም ምስጋናችንን በስሜት መረዳት። ሁለተኛ extend፣ በምስጋናችን ሌሎችን ሰዎችም ማካተት። ሶስተኛ exercise፣ ምስጋና አንድ ጊዜ ተተግብሮ የሚቆም ሳይሆን በየወቅቱ የሚተገበር ነውና ደግሞ ደጋግሞ መተግበር። ምስጋና በተለያየ አምድ ወይም ምሰሶዎች ላይ ቆሟል። የመጀመሪያ መቀራረብ ነው። ከልብ መሆን፣ የሰውን ችግር እንደ ራስ መመልከት፣ ህብረት፣ ሀቀኝነትና ትህትናም ከምስጋና አምዶች ውስጥ ይካተታሉ። የምስጋና ጥቅሞች ደስታችንን በእጅጉ ይጨምራል፣ ደግና ለጋስ ያደርገናል፣ ለራሳችን ያለን ክብር ይጨምራል፣ አካላዊ፣ ስሜታዊና አእምሯዊ ጤናችን ይስተካከላል፣ ከሰዎች ጋር ጥሩ ግንኙነት ይኖረናል፣ የተሻለ እንቅልፍ እንዲኖረን ያደርጋል፣ ውጥረትና ጭንቀት ይቀንሳል፣ ታጋሽና ጽኑ ያደርገናል፣ ቀናና በጎ ሀሳቦችን ያጎለብትልናል። ምስጋና ጥሩ ነው፣ እሺ እኔ ግን ምን አለኝና ነው ማመሰግነው ትሉ ይሆናል። ያላችሁን በከፊል ላመላክታችሁማ። የመጀመሪያ አምላክ አላችሁ። ሁለተኛ ተጨማሪ ቀንና እድል ተሰጥቷችኋል። ሶስተኛ ጤንነት አላችሁ። አራት ቤተሰብ፣ አምስት ሀገር፣ ስድስት ሃይማኖት፣ ሰባት ብሩህ አእምሮ፣ ስምንት ጓደኛ፣ ዘጠኝ ጎረቤት፣ 10 የራስ ገቢ። ተጨማሪ በህይወታችን ሁሉ የተደረጉልን መልካም ነገሮች ሁሉ ለምስጋናችን መነሻ መሆን የሚችሉ ናቸው። መሪዎች ሊኖራቸው ይገባል ከሚባለው ክህሎት ውስጥ የሆነውን ምስጋና እንዴት ላዳብር ትሉ ከሆነ የመጀመሪያ የተደረገልንን መቁጠር ነው። ሁለተኛ መጻፍ፣ ጥቂት ድሎችን ጨምሮ እያንዳንዱን ነገር በወረቀት ማስፈር። ሶስተኛ ተመስጦ፣ ነገሮችን፣ ድርጊቶቻችንን፣ ተፈጥሮን፣ ሁሉን ነገር በጥሞና ማስተዋል። አራተኛ ራሳችንንም ሌሎችንም ማመስገን መጀመር። የመጨረሻው አገልግሎታችን፣ ድጋፋችን ለሚያስፈልጋቸው ሰዎች አገልግሎት መስጠት ወይም አገልግሎት ማድረግ ነው። በሁሉ ስለ ሁሉ አመስግኑ እንዲል ቅዱስ መጽሐፍ ላቅ ያለውን ምስጋናን አንስተናል። እናንተም ከአምላካችሁ ቀጥሎ 3 ወይም 5 በህይወታችሁ መልካም ነገር ያደረጉላችሁን ሰዎች ስም ጠርታችሁ እንድታመሰግኑ እጋብዛለሁ። በሌላ ጠቃሚ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።